ለእለ አመነ ብርሃነ ከፈኑ።
ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ ያምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 24 እስከ 29።
ለእለ አመነ ትንሣኤከ ለእለ አመነ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
ክርስቶስ በታላቅ ኃይልና ስልጣን ከሙታን ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ስለዚህም ከእንግዲህ ወዲህ ፍጹም ሰላምና ደስታ ሆኗል።
ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንኳን ለጌታችን ለአምላካችንና ለመድኃኒታችን ኢየሱስ ክርስቶስ ዳግም ትንሣኤ በዓል በሰላም አደረሳችሁ።
አሜን። የእውቀት ብርሃን ሰንበት ትምህርት ቤት የዳግም ትንሣኤ ልዩ የበዓል የራዲዮ መርሃ ግብራችን ጀምሯል። ቃል ኪዳን ሽፈራው ነኝ። መርሃ ግብሩን በመምራት ከኔ ጋር ተመስገን አጥላው አብሮኝ ይቆያል። እናንተም እስከ መርሃ ግብራችን ማብቂያ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንዴት አመሸ ተመስገን? እንኳን ለዳግም ትንሣኤ በዓል በሰላም አደረሰ።
አሜን። እንኳን አብሮ አደረሰን። ጌታችን በተነሳበት ዕለት የክርስቶስ ደቀ መዛሙርት ተሰብስበው ሳለ ጌታችን በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው።
የነበሩበት ቤት በሩም መስኮቱም ተቆልፎ ስለነበር ደቀ መዛሙርቱም በጣም ደነገጡ።
ጌታችን መድኃኒታችን ኢየሱስ ክርስቶስም አትፍሩ፣ እኔ አምላካችሁ ነኝ ብሎ የተወጋ ጎኑንና የተቸነከሩ እጆቹን አሳያቸው።
እነርሱም ጌታ ከሞት መነሳቱን አመኑ።
ደቀ መዛሙርቱንም ሕዝቡን እንዲያስተምሩ ላካቸው።
በዚህ ዕለት ከ12ቱ ደቀ መዛሙርት አንዱ የሆነው ቶማስ ከእነርሱ ጋር አልነበረም።
ደቀ መዛሙርቱ የጌታን መነሳትና እነርሱም እንዳዩት ነገሩት።
እርሱ ግን በዓይኔ ካላየሁ አላምንም አለ።
ከ8 ቀን በኋላ እንደገና ቶማስ አብሯቸው ሳለ በሩ እንደተዘጋ ጌታችን መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው።
ቶማስ ትንሣኤውን እንደተጠራጠረ ስላወቀ እጅህን አምጣና የተወጋ ጎኔንና የተቸነከሩ እጆቼን ዳስስ አለው።
ቶማስም በዳሰሰው ጊዜ አምላክ መሆኑን አወቀ።
ይህ ዕለት ጌታችን ኢየሱስ ክርስቶስ ለሁለተኛ ጊዜ ቶማስ ባለበት ለደቀ መዛሙርት የተገለጠበት ዕለት በመሆኑ ዳግም ትንሣኤ ተብሎ ተሰየመ።
ዳግም ማለት ሁለተኛ ማለት ነው።
በዛሬው ልዩ የዳግም ትንሣኤ በዓል መርሃ ግብራችን ዜና ቤተ ክርስቲያን፣ መዝሙር፣ ስነ ጽሑፍ፣ ምን እንጠይቅሎ እንዲሁም ሽልማት የሚያስገኝ ጥያቄ አካተን ይዘን መጥተናል። ለጥያቄዎቹ ምላሽ የምትሰጡት በመልእክት መስጫ ላይ ይሆናል። ትክክለኛውን መልስ ለሚሰጡ ሶስት አድማጮች ሽልማት አዘጋጅተናል። ዜና ቤተ ክርስቲያንን አድምጠን እንመለስ።
ሰላም ለእናንተ ይሁን። ከዜና ቤተ ክርስቲያን ጋር ተመስገን አጥላው ነኝ። ሃይማኖትን ሽፋን በማድረግ የሚፈጸሙ ህገወጥ የወንጀል ተግባራትን መንግስት እንዲያስቆም የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ። የኢትዮጵያ የሃይማኖት ተቋማት ጉባኤ በወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ጥቃት በተመለከተ መግለጫ አውጥቷል። የኢትዮጵያ የሃይማኖት ተቋማት ጉባኤ ባወጣው መግለጫ በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባር በእጅጉ እንደሚያወግዝ ገልጿል። ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባው ተግባር መሆኑንም ጉባኤያችን በጽኑ ያምናል ነው ያለው። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባርን አስመልክቶ ጉባኤያችን በትናንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወሳል በማለትም አብራርቷል። ይሁን እንጂ ትናንት በሆነ ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል ሲል ገልጿል። ሁሉም ሃይማኖቶች ሰላምን የሚሰብኩ፣ ትምህርትን የሚያስተምሩና ለሌሎች ስለመኖር መስዋዕት ስለመክፈል የሚገዳቸው እንደሆኑ የሚታወቅ ቢሆንም በሃይማኖት ስምና ሃይማኖትን ሽፋን በማድረግ የሚፈጸመው ሕገወጥነትና ወንጀል እንደሆነ ታውቆ መንግስት ሕግና ስርዓትን እንዲያስጠብቅ ጉባኤያችን አበክሮ ይጠይቃል ብለዋል። መንግስት ሕግና ስርዓትን ለማስፈጸም እንዲችል ቀደም ብሎ ያወጣቸውን ሕጎች ሁሉ ተፈጻሚ ሊያደርግ ይገባል ነው ያለው በመግለጫው። ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ ችግሮች እንዳይባባሱ አንዱ ሌላውን በመጠበቅ የበኩላቸውን እንዲወጡ እየጠየቅን ችግር ፈጣሪዎችንም በማጋለጥና አሳልፎ ለህግ አካላት መስጠት እንደሚገባ ለማሳሰብ እንወዳለን ብሏል። በማህበራዊ ሚዲያው መልእክት የሚላላኩ አካላትም በምትጽፉት ጽሑፍና በምታስተላልፉት መልእክት ሀገራችሁንና ወገናችሁን ለከፋ ጉዳት እንዳያጋልጥ ሁሉንም ተግባር በማስተዋል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግ ጥላቻ ቅስቀሳን ባለማጋራት ኃላፊነታችሁን እንድትወጡ አደራ እንላለን ብለዋል። በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠየቀ። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተጻፈው ደብዳቤ መስቀል አደባባይ የመስቀል አደባባይ ብላ ከመሰየም ጀምሮ ለዘመናት ስትጠቀምበት ኖራና በዩኔስኮ ተመዝግቦ አገልግሎት እየሰጠ ያለና ወደፊትም የሚኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ መንፈሳዊ አገልግሎት መስጫ ቦታ መሆኑን አረጋግጧል። አያይዞም ከአዲስ አበባ ከተማ አስተዳደር ጋር የተደረገው የጋራ ውይይት እልባት ሲያገኝ በቤተ ክርስቲያናችን ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማናቸውም ስነ ስርዓት ተቀባይነት የለውም ያለው ጠቅላይ ጽሕፈት ቤቱ ለሚመለከተው አካል ሚያዝያ 1 ቀን 2014 ዓ.ም በጻፈው ደብዳቤ ጠይቋል። በተያያዘ ዜናም በጽንፈኛ የሙስሊም ኃይሎች አራተኛው ቤተ ክርስቲያን መቃጠሉ ተሰምቷል። በስልጤ ዞን የሚገኘው የጻድቁ አቡነ ገብረ ክርስቶስ ቤተ ክርስቲያን በጽንፈኞች መቃጠሉን ሀገረ ስብከቱ አስታውቋል። ለዕለቱ የያዝነው ዜና ቤተ ክርስቲያን ይህን ይመስላል። ከቀሪ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብር ጋር አብራችሁን ቆዩ።
ለእለ አመነ።
ቶማስ ማለት ፀሐይ ማለት ነው። ከመጠራቱ በፊት ስሙ ዲዲሞስ ነበር። ትርጉሙም ጨለማ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው 12ቱ ሐዋርያት መካከል አንዱ ነው።
ቅዱስ ቶማስ ሲጠራ ከሰዱቃውያን ወገን ስለነበር በትንሣኤ ሙታን ወይም በሙታን መነሳት አያምንም ነበር። ከማያምኑት ሰዱቃውያን የወሰደውን ትምህርት ይዞ ጌታችን ከሙታን በተነሳ ጊዜ እጆቹን ካልዳሰስኩ አለ። በጦር የተወጋ ጎኑን አይቶ ዳሶ ካረጋገጠ በኋላ ያመነ ደቀ መዝሙር ነው። በሰዱቃውያን ትምህርት ሰው ከሞት ሊነሳ አይችልም ብለው ያምናሉና። በኋላም ቅዱስ ቶማስ የእመቤታችንን ዕርገት ቀድሞ ያየ ሐዋርያ ነው።
ለደቀ መዛሙርቱ በ50ኛው ቀን መንፈስ ቅዱስ ከወረደላቸው በኋላ ያገለግሉት ዘንድ ዓለማቱን በሀገረ ስብከት ከፋፈሉ። የሐዋርያው ቶማስ ሀገረ ስብከቱ ህንደኬ ነው። ወንጌል ለመስበክ ምክንያት ይሆነኛል ብሎ በመስፍኑ ሉኪዮስ ቤት በ30 ብር ተቀጥሮ መስራት ጀመረ። ሕንፃ ማነጽ፣ ሐውልት መቅረጽ እችላለሁ አለ። በዚህም መስፍኑ ቤተ መንግስቱን ያንጽለት ዘንድ ለቶማስ ብዙ ገንዘብ ቢሰጠው መጸወተው።
ሉኪዮስም ከሄደበት ሲመለስ ይታነጻል የተባለው ሕንፃ የለም። ሕንፃውስ ቢለው ድሆቹን አሳየው። በሀብት ንብረትህ በሰማይ መንግሥት ተሰራልህ ሲለው ነው። መስፍኑም ተቆጣ። ይህ ክፉ ባሪያ ተጫወተብኝ ብሎ እጅ እግሩን አስሮ ቆዳውን አስገፍፎ ስልቻ ሰፍቶ በአሸዋ ሞልቶ አሸክሞ ሲያዞረው የሉኪዮስ ሚስት አዘነችለት። በቃሉ ትምህርት ከልጆቿ ጋር አምና ነበርና በድንጋጤ ወድቃ ሞተች።
በአንተ ምክንያት ሞተች። ስለዚህም ዳግመኛ ሚስቴ ትነሳና በአንተ ልመን፣ የቃልህን ትምህርት ልቀበል አለው። ጌታ ቁስሉን አቀዝቅዞለት ሕማሙን አስችሎት እርሷ ካለችበት ሄዶ በስልቻው ቢያስነካው ተነሳች። በዚህም የእጁን ታምራት የቃሉን ትምህርት ሰምቶ ሉኪዮስ አመነ፣ ተጠመቀም።
ከዚህም በኋላ ስልቻውን ተሸክሞ ከቦታ ቦታ እየተዘዋወረ ድውያንን እየፈወሰ አሕዛብን እያስተማረ እያጠመቀ ቀንጦፊያ ደረሰ። ቀንጦፊያም ሰባት ልጆች የሞተበትን ሽማግሌ አዝኖ አገኘው። ልጆቹንም ከሞት አስነሳለት። የእጆቹን ታምራት የቃሉን ትምህርት እየሰሙ ብዙዎች በወንጌል አመኑ። ከልጅ እስከ አዋቂ፣ ከባሪያ እስከ ገዢ፣ ከሕዝብ እስከ ንጉሥ ድረስ። በዚህም ካህናተ ጣዖት ቅንዓት አደረባቸው። ስለዚህም ከንጉሥ ከመኳንንት አጣልተው በሰይፍ አስመተሩት። የሐዋርያው ቅዱስ ቶማስ የጸሎቱ በረከት በእኛ ላይ ይደርብን።
በእውቀት ብርሃን ሰንበት ትምህርት ቤት የተዘጋጀውን መዝሙር እናድምጥ።
ለእለ አመነ ትንሣኤ።
ትምህርት ቤት ዘማሪያን ዝማሬ መላእክትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን።
አሜን። ከትንሣኤ እሁድ ቀጥለው ያሉት ዕለታት ሰሙነ ፋሲካ ወይም ትንሣኤ እየተባሉ የሚጠሩ ሲሆን የየራሳቸው ምስጢራዊ ስያሜም አላቸው። ባሳለፍነው ሳምንት ስያሜያቸውን ተመልክተን ነበር።
በዓለ 50 የሚባለው ከትንሣኤ እስከ በዓለ ጰራቅሊጦስ ድረስ ያሉት 50 ዕለታት ናቸው። በዚህ ወቅት ቤተ ክርስቲያን የክርስቶስን ትንሣኤ ታከብራለች።
በክርስቶስ የሚያገኘችውን ዕረፍተ ነፍስ በምልአት ትሰብካለች። ዕረፍተ መንግሥተ ሰማያትን ታስባለች። በእነዚህ ዕለታት ዓርብ ረቡዕ አይጾምም፣ ቀኖና ለተንሳህያን አይሰጥም። ከበደልና ከመበደል ነፃ ሆነን ከበደለኛ አእምሮ ወቀሳ ድነን የምንኖርባት መንግስቱ በትንሣኤ ትሰጠናለች።
በትንሣኤውም በደላችን ሁሉ ተሽሯል። እንዲሁም በስግደት በድካም በትህርምት የሚኖሩ ሁሉ በእረፍት በዓለ 50ን ያሳልፉታል።
ቀጣይ መርሃ ግብራችን ስነ ጽሁፍ ነው። ስነ ጽሁፉን ተከታትለን እንመለስ።
ዝንብና ንቢቱ። ዝንብና ንቢቱ ለአንድ ጌታ አድረው ይኖራሉ አሉ። ታዲያ በአንድ ለታ ጌታቸው ላካቸው ወደ ትልቅ ማሳ። ሁለቱም በአንድ ላይ ወደዛ ተጓዙ። ያንን ትልቅ እርሻ ሲጎበኙ አሉ። የቻሉትን ሰርተው ያልቻሉትን ትተው ደግሞ ተከታዩ ይሰራዋል ብለው ጀንበር ስታዘቀዝቅ ፀሐይቷ ስትጠልቅ ተነስተው ተጓዙ ከዛ ሰፊ ሪቅ። ታዲያ ቤት ሲገቡ ጌታው ነበረና ይተርኩ ጀመር የውሎ ዘገባ። ቦታው ቆሻሻ ነው፣ ልጣጭ ይበዛዋል፣ የከብቶች አዛባም እጅጉን ይሸታል። የጌቴን አበቦች ላያቸው አልቻልኩም፣ ሐይቆች ደፍርሰዋል፣ አሳዎችም የሉም ብላ ስትናገር ያቺ በራሪ ዝንብ ካፏ ቀበል አርጋ ሰራተኛዋ ንብ የጌታዬ ማሳ በእጅጉን ያምራል፣ የተዘራው ዘርም ቆንጆ ሆኖ አብቧል፣ አዛባው ለዘሩ ጥሩ ምግብ ሆኗል። ብቻ ጌታዬ ሆይ በጥቂት ጊዜያት ብዙ ፍሬ ያፈራል ብላ ስትናገር የቀኗንም ውሎ የዝንቧ አሳዳሪ ጌታው ተደስቶ ይሸልማት ጀመር በዝንቧ ተናዶ። ታዲያ ሽልማቱ ትልቅ ነበርና ዝንቢት ብትናደድ በሰራችው ስራ ክፉንም ብቻ ለይታ በማየቷ ሌሎች አገልጋዮች የጌታው አጋዦች እንዳይሄዱ አድርጋ መጥፎ ቃል ተናግራ አጥፍታለችና ጌታውም መልሶ ሂጂ ከዚህ ቦታ ለኔ አትሆኝምና ሰንፈሽ ታሰንፊያለሽ በጠባብ እይታ ብሎ አሰናበታት። ደግማ እንዳትመለስ እያስጠነቀቃት። ታሪክ ብቻ ሰምቶ ከመሆን ታዛቢ ወደ ራሴ ልወስደው እኔ እህታችሁ ትንሿ ገጣሚ ከዚህ ዘመን ጋር አገናኘውና ይህን ታላቅ ትውፊት እንዲህ ብዬ ጻፍኩኝ በታናሽ አንደበት ትሆናለች ብዬ እጅግ ትልቅ መልእክት። ንብን እንጂ ዝንብን አትሁን የክርስቶስ እንድትሆን። ዝንብን ብትጠይቃት ስለ ሰፊው ማሳ አበቦች እንዳሉ በዛ ታላቅ እርሻ አበባ መኖሩን በውል አላውቀውም። ማሳው ስዟዟር እሱን አላየው። ነገር ግን ወንድሜ በዛ ታላቅ እርሻ ሽታው የሚከረፋ ብዙ አይነት ቆሻሻ እንደ ልብ አለልህ። የአበባውን ግን እንጃ። ደግሞ መለስ ብለህ ያችን ታታሪ ንብ የምትለው እውነት ነው አብራሽ ሄደችው ዝንብ ብለህ ብትጠይቃት በትህትና ሆና አበባዎች አሉ በጌታዬ ማሳ፣ እውነት ለመናገር የቆሻሻውን እንጃ። ጌታዬ ላከኝ ወደዛ ሰፊ እርሻ ውበትና ፍሬ ካላቸው አበባ ከፍሬያቸው አውቄ ቀስሜ እንድበላ መብላት ብቻ ሳይሆን ማርም እንዳወጣ ያ መልካም ጌታዬ አስቦ ነውና እኔ ላይ አልቻልኩም ያየችውን እርሷ። ጊዜ አልነበረኝም እሱን መመልከቻ። ግን የፈለግከውን ብዙ አይነት አበባ ጊዜው ሳያልቅብህ ቶሎ ብለህ አንሳ ብላ ትነግርሃለች በታላቅ አጽንኦት። የጌታዋ ቸርነት እጅግ ልቧን ነክቶት። ስለዚህ ወዳጄ ስለዚህ ወዳጄ ቤተ ክርስቲያን መጥተህ ከነቀፉት ጋር አብረህ ከምትነቅፍ፣ እርሱም ብሎ ካህን፣ እሱም ብሎ ዲያቆን፣ እሱም ብሎ መምህር እያልክ ከምትሰድብ፣ እኔ እዛ አልሄድም ከቶ እግሬ አይረግጥም፣ ሰንበት ተማሪዎች እጅግ አልጣሙኝም፣ ከሌላው ባሱ እንጂ በምንም አልተለዩም እያልክ እያልክ በትንሹም በትልቁም ነገር እንከን ስታወጣ ልክ እንደ ንቢቱ ሊታየህ ካልቻለ የአበባው እርሻ ቆሼን ብቻ ስታይ ሁሌ እዚህ ስትመጣ ጌታው ያወጣሃል ዳግም እንዳትመጣ ወደዛ ሰፊ እርሻ። ሰበካ ጉባኤው፣ ጉዞ ትምህርት ክፍሉ፣ መዝሙር ክፍል ብትል ደግሞም ጽሕፈት ቤቱ ቢነበብ አያልቅም የኃጢአት ስንክሳሩ። ጉባኤ ቤት ብትል ደግሞም ተማሪዎቹ እያልክ ስትነቅፍ በጠባብ እይታ ቤተ ክርስቲያን በሩቅ እያልክ የዋሁን ሕዝብ ባላወቀው ነገር ግራ ሳታጋባ የምን ሰንበት እያልክ ተማሪውም ሲምታታ ስትቀርጽ በአእምሮ ሰንበት መበላሻ ማየት ስላልተቻለህ የአበባውን እርሻ ልክ እንደ ዝንቢቷ ወይም ስላልወደድክ የአዝመራውን ቦታ ጌታ ያወጣሃል ታግሶ አንድ ለታ። ክርስቲያን አንተ ነህ፣ ቤቱም ያንተ ነው። ከራስ መጀመር ነው ጀግና የሚያስብለው። ቤተ ክርስቲያን ናት መዳኛ ሐኪም ቤት። አንተ ግን ከወደድክ ለማድረግ ፍርድ ቤት ቀድሞ ገስጾሃል ዮሐንስ አፈወርቅ ከአበቦቹ አንዱ ያ ታላቅ ቅዱስ ሊቅ። ስለዚህ ወዳጄ ክርስቶስ እንድትሆን ንቢቱን ሁን እንጂ ዝንቢቱን እንዳትሆን። ወስብሐት ለእግዚአብሔር።
ስነ ጽሑፉን ላቀረበችልን ለእህታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የመጨረሻ መርሃ ግብራችን የሚሆነው ምን እንጠይቅልዎ የተሰኘው ከእናንተ ከአድማጮች ለተነሱ ጥያቄዎች ሊቃውንተ ቤተ ክርስቲያንን በመጋበዝ ምላሽ የምናሰጥበት መርሃ ግብራችን ነው። ዲያቆን አክሊሉ ባንጃው አዘጋጅቶታል። ለተነሱት ጥያቄዎች ምላሽ የሚሰጡልን ደግሞ የደብራችን ሰባኪ ወንጌል የሆኑት መምህር ጌታሁን አማረ ይሆናሉ።
ወደ ምን እንጠይቅሎ መርሃ ግብራችን ከማለፋችን በፊት ግን አድማጮቻችን የሚሳተፉበትና ሽልማት ወደሚያስገኘው ጥያቄዎች እናልፋለን። የመጀመሪያው ጥያቄ የሚሆነው ዳግም ትንሣኤ የተባለው በምን ምክንያት ነው? ሁለተኛው ሐዋርያው ቅዱስ ቶማስ ከየትኛው ወገን ስለነበር ነው በትንሣኤ ሙታን ያላመነው? የጥያቄዎቹን መልስ በሰንበት ትምህርት ቤታችን የዩቲዩብ ቻናል የሀሳብ መስጫ ሳጥን ላይ አድርሱን።
ሰላም ጤና ይስጥልኝ። የምን እንጠይቅለው መርሃ ግብር ተከታታዮቻችን፣ በዛሬው መርሃ ግብራችን ከእናንተ የተነሱ ጥያቄዎችን ለመመለስ የካቴድራላችን ሰባኪ ወንጌል መምህር ጌታሁን እዚህ ይገኛሉ። ጥሪያችንን አክብረው ስለተገኙ እናመሰግናለን። የመጀመሪያው ጥያቄ የሚሆነው ከትንሣኤ ሳምንት ቀጥሎ የሚገኘው እሁድ ዳግማ ትንሣኤ በመባል ይታወቃል እና ይህ ስያሜ እንዴት ሊያገኝ ቻለ የሚለውን ማብራሪያ እንዲሰጡን ነበር።
እሺ፣ እኔም አመሰግናለሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም።
ስልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ለብርሃነ ትንሣኤው ያደረሰን ከሞት በኋላ ሕይወትን ከመቃብር በኋላ ትንሣኤን ያደለን ተነስቶ የሚያስነሳን አምላካችን እግዚአብሔር የተመሰገነ ይሁን። ወደ መጀመሪያው ጥያቄ ስንሄድ በዓለ ሀምሳውን እንግዲህ እንደ አንድ ቀን አድርገን ነው የምናከብረው። እንግዲህ አገልግሎቱ ከትንሣኤ እስከ ዳግም ትንሣኤ ያሉትን እንደው እንዳጠቃላይ ቀኖቹንም በዚሁ ብናያቸው እንግዲህ ለምስጢረ ትንሣኤ ሙታን መነሻው ምስጢረ ትንሣኤ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ወእመሰ ኢተንሥአ ክርስቶስ ኢይትነሥኡ እሙታን ወእመሰ ኢይትነሥኡ እሙታን ከንቱ ውእቱ ትምህርትነ ወከንቱ ተአመንክሙ ቦቱ ይላል። ክርስቶስ በሶስተኛው ቀን ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ በሞተበት በተቀበረበት ስጋ ባይነሳ ኖሮ ሙታንም በትንሣኤ ዘጉባኤ አይነሱም ነበረ፣ ፈርሰው በስብሰው በቀሩ ነበረ። ስለዚህ ክርስቶስ ባይነሳ ሙታን አይነሱም፣ ሙታን ካልተነሱ እምነታችንም ስብከታችንም ከንቱ ሆነ ብሎ ሐዋርያው ቅዱስ ጳውሎስ እንግዲህ ይገልጠዋልና እና ዮሐንስ አፈወርቅ እንግዲህ ስለዚህ ስለ በዓለ ትንሣኤ በደንብ ሲገልጠው ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን መነሳት ያስረዳን ዘንድ ክርስቶስ ተነሳ ይላል። ሁለተኛ እንደገና እንከሰ ኢንወርድ ታሕት አላ ንተሎ ለዘፈጠረነ፣ ከዚህ በኋላ ወደ ታች አንወርድም፣ ወደ ሲኦል አንወርድም፣ ወደ መቃብርም አንወርድም። ከዚህ በኋላ ወደ ላይ ነው የምንወጣው ማለት ያው እኛም እንነሳለን ፈርሰን በስብሰን በመቃብር አንቀርም ማለቱ ነውና እንግዲህ በዘመነ ዮሐንስ ተጸንሷል። በዘመነ ማቴዎስም ተወልዷል። በዘመነ ሉቃስ ተጠምቋል። በዘመነ ማርቆስም ተሰቅሏል። ስለዚህ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ እንዳለ እንግዲህ እነሳለሁ እንዳለም ደግሞ ተነስቷል። ወእምከመ ተንሣእኩ እቀድመክሙ በገሊላ፣ ከተነሳው በኋላ በገሊላ እቀድማችኋለሁ እንዳለም እንግዲህ ሌሊት በማለዳ ለማርያም መግደላዊት ታይቷል። ወበእሁድ ሰንበት ጌሰት ማርያም መግደላዊት እንዘ አድሁ ጽልመት ወረከበት እብነ ጡተ እምአፈ መቃብር ይላል ቅዱስ ያሬድ። ዮሐንስ ምዕራፍ 20 ላይም አለ። ትንሣኤውን አራቱም ወንጌላውያን እንግዲህ በስተመጨረሻ ምዕራፋቸው ወንጌላቸው ላይ ዘግበውታል። ሰባት አጋንንት ላወጣላት መጀመሪያ የተገለጠው ለማርያም መግደላዊት ነው የትንሣኤ ዕለት ጠዋት። ከሰዓት ደግሞ ለኤማሁስ መንገደኞች ቀለዮጳ ለተባለው ሉቃስና ለኒቆዲሞስ ከ72ቱ አርድእት ሁለቱ ናቸው እነዚህ። ማታ አመሻሽ ላይ የትንሣኤ ዕለት ቶማስ አልነበረም። እንግዲህ ወደ ጥያቄያችን ልንገባ ነው። አብዛኞቹ ሐዋርያት የዕለተ ዓርብ ዕለት ተበትነዋል። እቀትሎ ለኖላዊ ወይዘርው አባግዓ መርዔቱ ያለው የነቢዩ ቃል ይፈጸም ዘንድ እረኛውን ይዘዋለሁ፣ ሰቅለዋለሁ፣ መንጋዎቹ ሐዋርያት ይበተናሉ ያለው ይፈጸም ዘንድ እንግዲህ ሽቅብ ቁልቁል ተበትኗል። የዕለተ ዓርቡ መከራ ከባድ ስለሆነ ወደ የሚሰቀልበት ስፍራ የገባው ወንጌላዊ ቅዱስ ዮሐንስ ብቻ ነው። ቅዱስ ጴጥሮስም ያው ከአጥር ተመልሷል እና ዘልሙድ በኀበ ሊቀ ካህናት በካህናቱም በቤተ መንግስቱም በቤተ ክህነቱም ይታወቅ ስለሆነ ዮሐንስ ገብቷል። ሲሰቅሉት ሲቸነክሩትም ተመልክቷል። 70 ዘመን ሙሉ ቁጹረ ገጽ ሆኖ እያነባ እያለቀሰ ነገረ መስቀሉን፣ ቅንዋተ ደዌውን፣ ርግዘ ሰገቦውን፣ ጸዊረ መስቀሉን፣ አክሊለ ሦኩን እያሰበ ያው ሲያለቅስ ኖሯል። 70 ዘመን ሙሉ ወንጌላዊ ቅዱስ ዮሐንስ እና እሱ ተመልክቷል። ስለዚህ የትንሣኤ ዕለት ከሰዓት እንግዲህ ለማታ ለ10ሩ ሐዋርያት ነው የተገለጠው። ይሁዳ ምክንያቱም የለም እሱ ሸጦታል እና ሐዋርያው ቶማስ አልነበረም። ዲድሞስ የተባለው ቶማስ የትንሣኤ ዕለት አልነበረም። ሰላም ለእናንተ ይሁን ብሏቸዋል። እንግዲህ በዝግ ማህፀን ተጸንሶ በዝግ ማህፀን ተወልዷል አምላካችን። ረቂቅ ዘእምረቂቅ እንደሆነ ለማጠየቅ ማለት ነው። በዝግ መቃብር ነው የተነሳው። መግነዝ ፍቱልኝ፣ መቃብር ክፈቱ፣ ድንጋይ አንከባሉልኝ ሳይል የተነሳ መላእክት እንኳን በመቃብሩ ላይ ይታዩት ማርያም መግደላዊትም ወርእየት ክልኤተ መላእክተ አሐደ ትርአሰ ወአሐደ ትርጋጸ ይላል። ፊትና ኋላ ግርጌና ራስጌ ሆነው ሁለቱ መላእክት ነጭ ልብስ ለብሰው የደስታ ልብስ ለብሰው ትንሣኤ ነው ለማለት ትንሣኤውን ለመግለጥ ነው መላእክት የመጡት። ከተነሳ በኋላ ነው የመጡት መላእክት እንጂ ድንጋዩን ለማንከባለልም አይደለም መላእክት የመጡት። ስለዚህ ወአንኰርኰራ ለይእቲ እብን ድንጋዩን አንከባሎ መልአኩ ድንጋዩ ላይ ተቀመጠ ወይም ታየ ማለት ትንሣኤውን ይሄ ያለው እዚህ ከሕያውን ከሙታን መካከል ስለምን ትሹታላችሁ ብሎ ለመመስከር ነው መላእክት የተገኙት እንጂ በራሱ ስልጣን ነው አምላካችን እግዚአብሔር የተነሳውና ቶማስ አልነበረም። ሰላማቸው ተዘግቶ የነበረውን ሰላም ነው የከፈተው። በር ሳያንኳኳ መስኮቱንም ክፈቱልኝ ሳይል እንግዲህ በዝግ ቤት ገብቶ ሰላም ለእናንተ ይሁን፣ ተንሥኡ ለጸሎት። እንግዲህ አባታችን አዳም ነው በዕለተ ዓርብ በ11ኛው ሰዓት ዲያቆን ሁልጊዜ የሚያውጀው ለጸሎት ተነሱ ብሎ የሚያውጀው የመጀመሪያው እንግዲህ ዲያቆን አዳም ነው። እግዚኦ ተሣሃለነ ያሉት ደግሞ 5500 ዘመን ከአዳም ጋር በሲኦል የታሰሩት በሲኦል አለንጋ የሚገረፉ ነፍሳት ናቸው። አቤቱ ይቅር በለን ማለት ነው። ካህኑ ደግሞ ኢየሱስ ክርስቶስ ምሳሌ፣ ኢየሱስ ክርስቶስ በ11ኛው ሰዓት በአካለ ነፍስ ወደ ሲኦል ወርዷል። መለኮት የተዋሃደው ስጋ ደግሞ በመቃብር ዮሴፍ ኒቆዲሞስ አኑረውታል ስጋውን ገንዘው። እንግዲህ በበዓለ ሃምሳ ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት እየተባለ እንግዲህ የሚዘመርላቸው ቅዱስ ቅዱስ እያሉ ዮሴፍ ኒቆዲሞስ በሰንዱናት ገንዘው ማንም ባልተቀበረበት በአዲስ መቃብር በ11ኛው ሰዓት አኑረውታል ስጋውን። በአካለ ነፍስ ወደ ሲኦል ወርዶ ደግሞ ሲኦልን ባዶ አድርጎ ነፍሳትን ፈቷልና ሰላም ለእናንተ ይሁን፣ ሰላም ሆኖላችኋል፣ እርቅ ተፈጽሞላችኋል አላቸው ይላል ሲኦል ላሉት ነፍሳት። ከዛም በኋላ ምስለ መንፈስከ ይላሉ። እንግዲህ ህዝቡ ተሰጥኦ አሁን በቅዳሴው ነው ያለው። ሰላምህ ይሁንልን ይደረግልን አሉ ይላል ነፍሳትና። እንግዲህ ክርስቶስ ነው ሰላም ለእናንተ ይሁን ብሎ ካህን ሊቀ ካህናት ስለሆነ ያበሰረው በየቅዳሴው ላይ ኢየሱስ ክርስቶስ ተከታይ የሆነው ካህኑ ይህንን የሰላሙን የምስራች እንግዲህ ያበስራልና ቶማስ አልነበረም። ኋላ ሐዋርያት ለቶማስ ጌታ እኮ አየነው ተገለጠልን አሉት። የትንሣኤ ዕለት ማታ ያለውን ለቶማስ ነገሩት። አይ ቶማስ ደግሞ የተቸነከረውን እጅና እግሩን ካላየሁ የተወጋውን በጦር የተወጋው ጎኑን ካልዳሰስኩ እኔ አላምንም አለ ይላል። ከዚህን በኋላ እንግዲህ የዳግማዊ ትንሣኤ ዕለት ቶማስ ባለበት ኢየሱስ ክርስቶስ ተገልጧል። ሌላው እሁድ ወደ ጥያቄያችንም እንግዲህ ያው ማየት ስለሚገባን ነው በዚሁ አጋጣሚና ጥያቄያችን ዳግማዊ ትንሣኤ ለምን ተባለ? ዳግም ትንሣኤ ማለት ሁለተኛ ትንሣኤ ማለት ነው። ሁለተኛ ትንሣኤ ማለት የመጀመሪያ የትንሣኤ ዕለት ሙሉ ቃለ እግዚአብሔሩ በቅኔ ማህሌቱ፣ በቤተ መቅደሱ፣ በአውደ ምሕረቱ የሚቀደሰው የሚዘመረው የሚሰበከው ሁሉ በአጠቃላይ በትንሣኤ ዕለት የነበረው ቃል ምስባኩ የዕለቱ ወንጌል ብቻ የዕለቱን ታሪክ የሚተርክ ሲሆን ሌላው ሙሉ መዝሙሩ እንደዚሁም ደግሞ የአጠቃላይ ስርዓቱ የትንሣኤ ስለሆነ የሚደገም ስለሆነ ዳግም ትንሣኤ፣ ደገመ ማለት ደገመ ማለት ዳግም ማለት ዳግመኛ ማለት ነውና አንደኛው ይሄ ነው። ሙሉ ቃለ እግዚአብሔሩ እዛና አግቦተ ግብርም ይባላል። በዚህ ዕለት ግብረ ዘወሀብከኒ ፈጸምኩ ከቅዳሴ በኋላ ከቅዱስ ቁርባኑ ከድርገቱ በኋላ ምስራቅ ፀሐይ እስከ ዓረብ ተብሎ ይሰበካል ምስባኩ። ከዛም በኋላ በሊቃውንቱ ደግሞ ግብረ ዘወሀብከኒ ይሄ ዮሐንስ ወንጌል ምዕራፍ 12 17 ከቁጥር 1 ጀምሮ ያለው ያው በዜማ መልክ ያው ይሰበካል። ሙሉ ቃለ እግዚአብሔር ከዮሐንስ ወንጌል ምዕራፍ 17 ነው የተወሰደው። እዛ ላይ በደንብ ማንበብ ይቻላልና የሰጠኸኝን ስራ ሁሉ ፈጸምኩ ማለት እንግዲህ ሂድ ልጄ ተወለድ፣ ተሰቀል፣ ሙት ብለህ ልከኝ ነበር አባት ወይ እኔም ተሰቅዬ ሞቼ ተነስቼ ዓለሙን ሁሉ አዳንኩ፣ የሰጠኝ ስራ ሁሉ አጠናቀቅኩ። እንግዲህ በትንሣኤ ነው ነገረ ድነቱ ሁሉ የተፈጸመው። በመወለዱ፣ በመጠመቁ፣ በመሰቀሉ ይሄ ሁሉ ድነት ነው። ነገር ግን ትንሣኤው ማህተም ነው። ማህተም ማረጋገጫው ነው። በቃ ክርስቶስ ሞትን መቃብርን ድል አድርጎ በመነሳቱ መለኮታዊ ስራ ሁሉ በአጠቃላይ የተጠናቀቀው በትንሣኤው ስለሆነ ስለዚህ የሰጠኸኝን ግብረ ዘወሀብከኒ የሰጠኸኝን ስራ ሁሉ ፈጸምኩ ተብሎ አግቦተ ግብርም ተብሎ በዚህ ዕለት የቃል እግዚአብሔር ይደርሳል፣ ይከናወናል። ስለዚህ ዳግም ትንሣኤ ያሰኘው የትንሣኤ ዕለት በዝግ መቃብር ነው የተነሳው። ዳግም ትንሣኤ ደግሞ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ የተዘጋውን ሰላም ከፍቷል። በዝግ መቃብር ተነሳ፣ በዝግ ቤት ገባ እና ዳግም ያሰኘው በዚህ ምክንያት ነው። ያው ቶማስ በተገኘበት አላምንም ካላየው ብሎ ነበረ። አሁን ግን ቶማስ አየው፣ እጁንም ዳሰሰው፣ ጎኑንም ዳሰሰው። ነገር ግን ጅማት ውስጥ የገባ እሳት ኩርምት ተኮራመሰ ማለት እጁ ተቃጠለ ይላል። የመለኮትን ጎን የዳሰሰውና ያመንክ እንጂ ያላመንክ አትሁን፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ እንዳስተማረው እና 11ዱም ደቀ መዛሙርቱ ባሉበት ዳግመኛ ሰላም ለእናንተ ይሁን ብሎ ትንሣኤውን የገለጠበት የሰላምን የምስራች ያበሰረበት ዕለት ስለሆነ ዳግም ትንሣኤ ተብሎ።
እሺ፣ እናመሰግናለን መምህር። ሌላው ጥያቄያችን የሚሆነው እንግዲህ እንደሚታወቀው ከትንሣኤ ጀምሮ ያሉት 50 ቀናት በዓለ 50 በመባል የሚታወቃሉ። እንግዲህ በእነዚህ ቀናቶች ውስጥ ስግደት ከሌላው ጊዜም በተለየ ሮብና ዓርብ ጾም አይጾምባቸውም፣ እንዲሁም ንስሐ የማይሰጥባቸው ጊዜዎች ናቸውና ይሄ ከምክንያቱ ምንድን ነው የሚለውን ማብራሪያ እንዲሰጡን ነበር።
ሮብና ዓርብ በተመለከተ እንግዲህ አሁን ሙሉ ቅድም እንዳልኩት አሁን ይሄ በክርስቶስ ትንሣኤ ሐዘን የለም፣ ረሃብም የለም፣ ጥምም የለም፣ መውደቅ መነሳትም የለም፣ ስግደቱም የለም። በሰሙነ ሕማማት ስግደቱን አከናውነናል። መራብ መጠማቱም ያን ጊዜ ነው ያከናውነው። አሁን ግን የደስታ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንተሐሠይ ባቲ፣ ይችን ዕለት እግዚአብሔር እንደሰትባት ዘንድ አንድ ሆነን እግዚአብሔር እናመሰግንባት ዘንድ ከድካመ ስጋ ከድካመ ነፍስ እናርፍባት ዘንድ ይችን ሰሙነ ትንሣኤን በዓለ 50ውን እግዚአብሔር የሰጠን ይህች ናት፣ ፈጽመን እንደሰትባት ንትፈሣሕ ወንትሐሠይ ባቲ ወእግዚኦ አድኅንሶ፣ አቤቱ አሁን አድን እያለ ቅዱስ ያሬድ እንግዲህ ዘምሯል። እና በዚህ በበዓለ ትንሣኤ ማዕዱም አንድ ነው። ማዕድ ማጋራት ከተራበው ጋር አብሮ ከተጠማው የተጠሙትን የተራቆቱትን የተራቡትን በማሰብ ያው በአንድነት የትንሣኤ ማዕድ ልዩነት የለውም ይላሉ አባቶቻችን። በአንድነት ማዕድ እያጋራን እና መራብ መጠማት የለም። እንግዲህ በድሮ ጊዜ ሐሙስና ማክሰኞ ነበረ የሚጾመው በእስራኤላውያን ድሮ የነበረው። አሁን ግን በአዲስ ኪዳን ወይም ደግሞ ከክርስቶስ ትንሣኤ በኋላ ኋላ ላይ የተነሱ ሊቃውንት እንግዲህ የአጽዋማትን በዓላትን ሲደነግጉ ሮብና ዓርብ ብለዋል። ረቡዕ ምክረ ሞቱ የተፈጸመበት፣ ዓርብ ደግሞ ተሰቅሎ ዓለም ሁሉ የዳነበት ያዳነበት ስለሆነ ስለዚህ ሮብና ዓርብ ይጹሙ ብሎ ስራ ሰርተውልናል አባቶቻችን። አሁን ክርስቶስ ሲነሳ ተሰቅሎ ትንሣኤ ሁሉ ሲከበር ያን ጊዜ ይህ ስርዓት አልተሰራም። ሮብና ዓርብ የኋላ ሊቃውንት ናቸው ከኋላ ላይ ያን ጊዜ። አሁን ይሄ በዓለ ሃምሳውን የምናከብረው ልክ እስራኤል በድሮ ዘመን ሆነን ነው። አሁን ሰሙነ ሕማማት እንዳለ የምናስበው የኦሪትን ነው አይደለ? ጨለማውን ዘመን ነው። መስቀል መሳለም አልነበረም፣ ጥምቀትም አልነበረም፣ ክርስትናም አልነበረም፣ ቅዳሴም አልነበረም። የድሮውን ጊዜ ያስበን ከክርስቶስ ትንሣኤ በኋላም የምናከብረው እስራኤላውያን ፋሲካን ካከበሩ በኋላ በ50ኛው ቀን በዓለ ጴንጠቆስጤ እያሉ ከየሀገሩ ሁሉ ተሰብስበው በአንድነት ይህንን በዓል ያከብሩት ነበር። ስለዚህ ያን እዛ ዘመን ላይ ሆነን ነው አሁን ይህን እያከበርን ያለ ነው። ይሄ ረቡዕና ዓርብ ከመወሰኑ አስቀድሞ ይጹም ብለው ከማወጃቸው አስቀድሞ አባቶቻችን ይህ በዓል በዚያን ጊዜ ይከበር ነበርና እውነት ነው። በዚህ በዘመነ ፋሲካ ከዓመት እስከ ዓመት ከሰዓት የሚቀደሱባቸው ገዳማት እንኳን አሁን ጠዋት ነው የሚቀደሰው። ምክንያቱም በበዓለ ሃምሳ በክርስቶስ ትንሣኤ ፍጹም ደስታ የተገኘበት ስለሆነ የካሳ ቀናትም ናቸው ይላሉ አባቶች። 55 ቀን ጾመናል፣ 50 ቀን ደግሞ እንበላለን፣ ያለ ጾም ያለ ረሃብ ማለት ነውና ስለዚህ በዚያ ምክንያት አንደኛ በድሮ ጊዜ ስለነበረ ሮብና ዓርብ ሳይወሰን ድሮ በነበረው ስርዓት ይህንን ስለምናከናውን በዓለ ሃምሳው ስለምንጾም፣ ሁለተኛው ደግሞ የካሳ ቀናት ስለሆኑ እንደውም ቅዱስ ዳዊት ቅዱስ ያሬድም ይህንን ጠቅሶታል። አሁን በዚህ ወቅት እንደውም ይሄ ቃለ እግዚአብሔር የሚደርስ ነውና በመዝሙሩ ላይ ቅዱስ ያሬድ ተፈሳይነ ወተሐሰይነ በኩሉ መዋዕሊነ ህየንተ መዋዕል ዘሃይመምከነ ወህየንተ ዓመት እንተ ርኢናሃ ለእኪት ይላል። መከራን፣ ስቃይን፣ ረሃብን፣ ጥምን ያየንባቸውን ቀናትን አሳልፈ በእነዚያ ምትክ የደስታን፣ የጽጋብን፣ የሰላም፣ የአንድነት፣ የፍቅርን ቀናትና ዕለታትና ወራትን ሰጠህን ይላል። ስለዚህ አሁን የመከራውን የስቃዩን ዘመን የሲኦሉን ዘመን አሁን እግዚአብሔር ቀይሮ የተድላ የደስታ የበረከት የሰላም ዘመንን ስለሰጠን ያንን በማሰብ እንግዲህ 55 ቀን ጾመን አልነበረ ሰግደን ነበረ። አሁን በክርስቶስ ትንሣኤ ደግሞ 50ውን ቀን እስከ ልደተ ጰራቅሊጦስ፣ እስከ በዓለ ጰራቅሊጦስ፣ እስከ ልደተ መንፈስ ቅዱስ ሮብና ዓርብ ጾምም የለም፣ ስግደቱም የለም፣ ድካሙም የለም፣ መውጣት መውረዱም የለም። ጠዋት ነው የሚቀደሰው። ሮብና ዓርብ ጠዋት ነው የሚቀደሰው። እኛም ደግሞ ያው ሮብና ዓርብ ደግሞ ምግቡ ከተገኘ እንበላለን፣ እንመገባለን ማለት በዚህ ምክንያት ነው።
እሺ፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን። ውድ አድማጮቻችን አብራችሁን ስለቆያችሁ እናመሰግናለን። እንዲመለስላችሁ የምትፈልጓቸውን ጥያቄዎች በ0964 01 38 92 በ text በመላክ ጥያቄዎቻችሁን ከመምህራን መልስ የምናሰጥ ይሆናል። መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። መልካም በዓል፣ ቸር እንሰንብት።
ምን እንጠይቅልዎ መርሃ ግብራችንን አድምጠን ተመልሰናል። አድማጮች እናንተም ምላሽ እንዲሰጣችሁ በምትፈልጉት ርዕሰ ጉዳይ ጥያቄዎቻችሁን ልታደርሱን ትችላላችሁ። ልዩ የበዓል መርሃ ግብራችን ያደመጣችሁትን ይመስል ነበር። ስንብት ነው የቀረን።
የክርስቶስ ትንሣኤ ትንሣኤያችን ነው ብለን ለምናምን ሁሉ ከምድራዊ ሐሳብ ነፃ ሆነን ተስፋ የምናደርገው ትንሣኤ እንዳለን በማሰብ ከሞት በኋላ ሕይወት ከትንሣኤም በኋላ የዘላለም ሞት መኖሩን ሳንዘነጋ ማክበር ይገባናል። ላይኛውን የማያስቡ መልካም ስራ የማይሰሩ ሰዎች ትንሣኤ ምን እንደሚመስል መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር እንዲህ ብሏል። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሚያደርጉ ለሕይወት ትንሣኤ፣ ክፉ የሚያደርጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ።
የትንሣኤያቸው በኩር ክርስቶስን አብነት አድርገው ቃሉን ሰምተው ሕጉን ጠብቀው ትእዛዙን አክብረው ትንሣኤ ልቦና ተነስተው የትንሣኤውን ዕለት የሚያከብሩ፣ ሥጋውን በልተው ደሙን ጠጥተው በንስሐ ተሸልመው በፍቅረ እግዚአብሔርና በፍቅረ ቢጽ ጸንተው ቢኖሩ ላይኛውን ማሰብ ትንሣኤውን ማክበር ማለት ይህ ነው። የትንሣኤውን ትርጉም አውቀዋልና።
ከትንሣኤ ስጋ ትንሣኤ ልቡና ተነስተን ስጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ ስሙን እንድንቀድስ እግዚአብሔር አምላካችን ይፍቀድልን።
አነሳስቶ ላስጀመረን፣ ጥንት ለሌለው ቀዳማዊ፣
አስጀምሮ ላስፈጸመን፣ ፍጻሜ ለሌለው ዳህራዊ፣ የማይኖርበት ጊዜም የማይኖር፣
ያልኖረበት ጊዜ የሌለ፣ የዘላለም ንጉሥ ሁሉን ቻይ
የቅዱሳን አባቶቻችን አምላክ
ልዑል እግዚአብሔር የተመሰገነ ይሁን።
አመስግነን የማንሰለቻት፣
ስለ እሷ ተናግረን የማይደክመን፣ በምድርም የሚኖሩ የአዳም ዘር ሁሉ የሚያመሰግኗት፣
በሰማይ ያሉ መላእክት በአማላጅነቷ ሁል ጊዜ የማትለየን፣
ከፀሐይ ሰባት እጅ የምታበራ፣ የሁሉም እመቤት፣ ከተመረጡ የተመረጠች፣ ከተከበሩ የተከበረች እመቤታችን ቅድስት ድንግል ማርያም ምስጋና ይግባት።
የብርሃን እናት፣ የአምላክ እናት፣ ከተለዩ የተለየች፣ እናታችን ሳምንት በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።
ሰላም እግዚአብሔር ከሁላችንም ጋር ይሁን።